ማንሳት የምፈልገው ከዚህ ቀደም በጠየቅኩት ጥያቄና ባልተመለሰው ነው። የአማራ ክልልን በተመለከተ ነገም እስካልተመለሰ ድረስ ጥያቄውን እጠይቃለሁ። የአማራ ክልል ሙስሊሞች አሁንም በደላቸው ከፍ እያለ ነው። ባለፈው በዋለው የፍርድ ቤት ሂደት ወይም ችሎት ሚያዝያ 23 ጎንደር ላይ ተከስቶ የነበረው ላይ አንድ ወንድማችን ሰኢድ የሚባል የግድያ ሙከራ አድርገሃል ተብሎ የ10 ዓመት ፍርድ ቤት 10 ዓመት ጽኑ እስራት ሲፈረድበት፣ ነገር ግን በተመሳሳይ ሶስት ሰዎች የገደለ የፖሊስ ምስክር የተገኘበት፣ እጁ ላይ መሳሪያ የተያዘበት፣ የወዲያኛው ወገን ደግሞ በ6 ዓመት እስራት የተፈታበት ሁኔታ አለ። ይሄንን ለምን ብላችሁ ለምን አልጠየቃችሁም? ይሄ ነገር ትክክል አይደለም። በሞጣ ላይ የነበረውን ነገር ባለፈው በመግለጫችሁ አካታችሁታል። ነገር ግን ጎንደር ላይ የተከሰተው፣ ሞጣ ላይ ሰው አልሞተም። ጎንደር ላይ ግን ሰዎች ሞተዋል። መስጂድ ያቃጠሉት መስጂድ እንዳይሰራ ክብር ከንቲባ በነበረበት ጊዜ አቶ ማለደ ዘውዱ ማለደ ከልክሎት ያልተገነባ መስጂድ አለ። ላላ መስጂድ በተለምዶ የሚጠራው 06 ወይም ደግሞ ትክክለኛ ስሙ አህመዲን መስጂድ የሚባል ነው። ይሄን ነገር አፍርሰውብን ንብረታችንን አውድመውብን እንደገና እንገንባ ባልን የምንከለከልበትን ምክንያት ለምን የሚል ጥያቄ የማትጠይቁልን ከሆነ አሁንም እስከ ነገም ወደፊትም እንጠይቃችኋለን። እስቴ ምላሽ አላገኘም፣ ጃራጉዱ ምላሽ አላገኘም፣ ወፍጠጌ ምላሽ አላገኘም። የሚያዝያ 23ቱ የጎንደር ጥቃት አሁንም ጥቃት እየጨመረ መጥቷል። በግድያ የተጠረጠረ ሰው 10 ዓመት፣ የገደለ ሰው 6 ዓመት የሚፈረድበት አማራ ክልል ላይ ያለውን የፍርድ ሂደት በቅርቡ የነበረውን የአስገድዶ መድፈር ግልጽ ያወጣው ይመስለኛል።
አማራ ክልል ላይ በወንድም ዲኑ የተነሳው ጥያቄን በሚመለከት በተለያዩ ጊዜያቶች ሲነሱ ነበር። እንደዚህ አይነት ተመሳሳይ ጥያቄዎች በተለያዩ ጊዜ የሚነሱ ናቸው። ያው መልካቸውን እየቀየረ ከጊዜ ወደ ጊዜ ድግግሞሽ ወይም ተመሳሳይ አይነት ችግሮች እየተከሰቱ እንደሆነ እናውቃለን። አማራ ክልልና ትግራይ ክልል ያው ካለው ጸጥታ አንጻር ብዙ አይነት ችግሮች ይከሰታሉ። ምናልባት እንደ ሪፖርታችን ላይ ቅድም ስንሰማ ከሌሎቹ ክልሎች በተለየ መልኩ አንዳንድ ተግዳሮቶች ያጋጠሙን በሁለቱ ክልሎች ላይ ነው። ያው ዋናው መነሻው የሰላሙ ነው። ስለዚህ ሰላም ሲኖር በቀላሉ ሄዶ ፈትሾ ያለውን ነገር ይሄ ነው ብሎ ሪፖርት ማድረግ ይቻላል። ከዛ ባሻገር በተዋረድ ያሉ የክልል መጅሊሶችን በሚመለከት የሚነሱትን ጥያቄዎች በተመለከተ አጥርተው ለፌዴራሉ ማቅረብ መቻል አለባቸው። መፍታት ካለባቸው በዞን ደረጃ ይፈታሉ። ከአቅም በላይ ከሆነ ለክልሉ መላክ አለባቸው። ከክልሉ አቅም በላይ ከሆነ ግን ለፌዴራሉ ሳይዘገይ መላክ አለበት። ይሄ አካሄዱ በዚህ መልክ መሆን አለበት ነው። ያንን ስራ አልሰሩ ከሆነ አማራ ክልል ላይ ያለውን አንዳንዶቹ ለእኔ አዲስ ናቸው። በፊት የሰማናቸው ተመሳሳይ አይነት ችግሮች አሉ። የፈረሰ መስጊድ፣ ግድያዎች፣ ዘረፋዎች፣ ሙስሊሞች ላይ ታክስ ያሉትን ችግሮች አውቆ የማግለል ጉዳዮች፣ በርካታ ነገሮች ተነስተዋል። ስለዚህ የክልሉ መጅሊስ ይሄ እንደ መጅሊስ ስለሆነ የመንግስት ተቋማት እንዳለ የሚሰጡት መልስ እንደተጠበቀ ሆኖ እንደ ሙስሊም ተቋም ግን እኛ ማድረግ ወይም ሪፖርት መድረስ ያለበት ከክልሉ እስልምና ጉዳዮች ከፍተኛ ምክር ቤት ሰዎች ናቸው። ይሄን ካልሰሩ፣ ይሄንን ሪፖርት ካላረጉ፣ ያጋጠማቸው ችግር እንኳን ይሄ ነው ብለው እንኳን መላክና ሪፖርት ማድረግ መቻል አለባቸው። ይሄን ክፍተት ያው ማድረግ የምንችለው በጥቅሉ በእኔ በኩል መፈተሽ ያስፈልገናል። የተያዙትን እንትኖች አይተን በአስቸኳይ ወይ እዚህ ላይ ያላቸውን እንትን assess አድርገው ወይም አጥንተው ሪፖርቱን ለእኛ ማቅረብ መቻል አለባቸው። የወሰዷቸውንም እርምጃዎችም ጭምር ማለት ነው። ስለዚህ ካልሆነ በፌዴራል ደረጃ በመጅሊሱም ይሁን በመንግስት ተቋማት በኩል ያለውን ምላሽ accordingly በተገቢው መንገድ መሄድ አለብን። በጥቅሉ ይሄንን ነው የምረዳው። መዘግየት ግን የለበትም። ለምን አንድ ትንሽ incident፣ አንድ ጉዳይ ሲፈጸም ሌላ ችግር ደግሞ ሌላ ቦታ ይከሰታል። ሌላው ላይ እርምጃ ስላልተወሰደ ማለት ነው። ስለዚህ በዚህ መልክ ብንረዳው ጥሩ ነው። Assignment ኡን እኛ እንውሰደው።
ነቢያችን ሰለላሁ ዐለይሂ ወሰለም ጅብሪል ብዙ ነገር ለማስተማር ሲመጣና ሲጠይቃቸው ቅያማ መቼ ነው ብሎ ጠየቃቸው። ما المسؤول عنها بأعلم من السائل። በዚህ እኮ እኔና አንተም እኩል ነን። አንተ ጠያቂም ብትሆን ከኔ፣ እኔ ተጠያቂም ቢሆን ከአንተ በላይ አላቅም ለማለት ፈልጎ እንደሆነ አይገልጽ ነው።
ምክንያቱም በአማራ በወንድሞቻችን አማራ ክልል በወገኖቻችን አማራ ክልል ያለውን ችግር የሁላችንም ጥያቄ ነው። ሰላም ወሳኝ ነው። ሰላም ሲኖር ሁሉም ነገር አለ። ሰላም በሌለበት ደግሞ ሁሉም ነገር የለም። በእውነት እስኪ የምናነሳ ጎንደር፣ ጎጃም ብለን አሁን ዘርዝረን እዛ ላይ የደረሰውን ችግር ዘርዝረን ልናበቃ እንችላለን እንዴ? በተለይ ሙስሊሞች በማንነት የተጠቁበት አካባቢ አናቅም እንዴ? እዚህ መጥቶ አልቅሶ አብረን አልቅሰን የሚመለከተውን አካል እስከ መጨረሻ ድረስ ሄጄበታለሁ። እኔ ከፈለጋችሁ እነሱን አስቀምጬ የሄድኩበት ርቀት በተናጠል አይደለም፣ በቡድን ሊመሰክሩ ይችላል። አልቅሰናል። ከሀብት ንብረቱ የተፈናቀለ እስላም ብቻ ሳይሆን ክርስቲያኑ እርስ በራሱ በተፈጠረው ችግር ምክንያት ስንቱ ሕፃኑን፣ ቤቱን፣ ቤተሰቡን ያጣ ተቆጥሮ ተሰፍሮ ያልቃል። እንዴ ይሄ ጠያቂውም ቢሆን ሰሚ በመጅልስ አቅም የሚደረግ ነው ወይ? ስለዚህ ሀገሪቷን አላህ ወደ ሰላም ያምጣት። እንዲሁም ችግር ባለባቸው ክልሎች ሁሉ አላህ በሰላም ወደ እርቅ እንዲያመጣቸው እየሰራንም ዱዓ እያረግንም እንገኛለንና የምንችለውን ያህል ለሙስሊሞቻችንም ሆነ ለሀገራችን፣ ለወገናችን፣ ለሰላማችን የምናደርገው ነገር የለም፣ እንተጋለን ለማለት ፈልጌ ነው።
ቢስሚላ በቅድሚያ እጅግ በጣም አመሰግናለሁ። በተለይ መጅሊሱን ነው ማመስገን የምፈልገው። እንደዚህ አይነት በተለይ ለሚዲያዎች ፊት ለፊት ቀርቦ ማብራሪያና መግለጫ መስጠት ያው የተለመደ አይደለም። እንደዚህ አይነት ተግባሮች መቀጠልና መበረታታት አለባቸው። እሱን ማመስገን እፈልጋለሁኝ። ጥያቄዎቼ አጭር ናቸው። የመጀመሪያ ጥያቄ የሚሆነው በተለይ ቀደም ብሎ ወንድም ድኗሊ እንዳነሳው ከአማራ ክልል ሙስሊሞች ጋር በተገናኘ ነው። ግን የኔ ትንሽ ምናልባት የሁሉንም ሙስሊም ሊያካትት ይችላል ከተፈናቃዮች ጋር በተያያዘ ነውና በተለያዩ መጠለያ ካምፕ ውስጥ የሚገኙ ተፈናቃዮች አሉ። በተለይ በአማራ ክልል በወሎ አካባቢ በርካታ ተፈናቃዮች አሉ። ከ95% በላይ በሚባል ደረጃ ሙስሊም ናቸውና ከነዚህ ተፈናቃዮች ጋር በተያያዘ በተለይ ሌሎች ሃይማኖት ተቋማቶች እንግዲህ እርዳታ በማድረስ ወይም ገንዘባቸውን በመጠቀም የተፈናቃዮችን እምነት ለመቀየር የሚያደርጉት ጥረት አለና ይሄንን እንደ ሚዲያም የተመለከትነው ተግባር ነው። ከዛ አንጻር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት እንደው ሌሎች ተቋማትን አስተባብሮ ምናልባት ተፈናቃዮች ያሉበትን ከዚህ በፊት ጠይቆ ሊሆን ይችላል። ነገር ግን አሁንም መጠየቅ ቢችል ነው አንደኛው ጥያቄ። ከዚህ ጋር በተገናኘ ምናልባት ላነሳው የምፈልገው እዚሁ አዲስ አበባ ውስጥ ማለት ነው ከፉሪ እስከ ሳር ቤት የሚገኙ ሙስሊሞች መንገድ ላይ በተለይ አሁን እየለመኑ የሚተዳደሩ ሙስሊሞች አሉና እጅግ በርካታ ናቸው። ሁሌ የምታዘበው ነውና እኔ ባለኝ መረጃ የሶማሌና ኦሮሚያ ድንበር አካባቢ በነበረ ረብሻ ምክንያት ተፈናቅለው እንደመጡ ነው እና እነዚህን ሙስሊሞች ምናልባት ወደ መጠለያ ካምፕ የሚገቡበትን መጅሊሱ ከመንግስት የሚመለከተው የመንግስት አካላት ጋር ተባብሮ የሚሰራበት መንገድ ካለ እነዚህ ተፈናቃዮች አብዛኞቹ ሙስሊም ናቸው፣ 100% በሚባል ደረጃ ሙስሊሞች ናቸው እና ከዚህ በፊት ንብረት ያላቸው ቤት ያላቸው አሁን ግን መንገድ ለመንገድ የሚንከራተቱ ከፉሪ እስከ ሳር ቤት ባሉት መንገዶች ላይ የሚታዩ በርካታ ሙስሊሞች አሉና እነዚህን መፍቀድ ቢቻል ብዬ አስባለሁ።
ፉሪ አካባቢ ላይ መንገድ ላይ የሚለምኑ በርካታ ሙስሊሞች አሉ። ህጻናት ሴቶችን ይዘው ሴቶች ናቸው በብዛት ልመና ላይ የተሰማራው። ይሄ ከአዲስ አበባ ወይም ከሸገር እስልምና ጉዳዮች ጋር በመሆን መረጃዎች እንዲሰበሰቡ ተገቢ ነው የሚሆነው። እነዚህ ሰዎች ምንድን ነው real problem ኡ የሚለውን ነገር እንጂ ስለምናውቀው በአይኔም ስለማየው በርካታ ለቁጥር የሚታክቱ ሰዎች በዚህ ሁኔታ ላይ ያለውና ትንሽ አስፈሪ ነው ያለው ሁኔታ። ይህንን ምናልባት በጥናት የተደገፈ እና መፍትሄ የማግኘት እንትኖች ከክልል ተወካዮቹ ጋር በመሆን አቅጣጫ ማስቀመጥ ይቻላል።
የመጀመሪያ ጥያቄ የሚሆነው በኒቃብ ጉዳይ ነው። እስከዛሬ ብዙ ነገር ተብሏል። በተለያዩ መድረኮችም ብዙ አይነት issue ተነስቷል። በኒቃብ ጉዳይ የተገለሉ እህቶቻችን ምን ላይ ደረሱ? ከትምህርታቸውስ ምን ላይ ናቸው? መጅሊሱ በዚህ ጉዳይ ምን እየሰራ ነው? ሌላው ደግሞ እንደ ሀገራችን ትልቅ ተቋም የሆነው አየር መንገድ በሴቶች ባለባበስ ጉዳይ ላይ እየተሰራ ነው ብለው ነበረ። አሁን መጅሊሱ ምን እየሰራ ነው? ምን ላይ ተደርሷል? በሴቶች አለባበስ ጉዳይ ብቻ ሳይሆን ወንድሞቻችንም ጺም በማሳደግ በተለያዩ ጉዳዮች ላይ ከእንደዚህ አይነት እድል እየተገለሉ እንደሆነ ሰምተናል። መጅሊሱ ምን እየሰራ ነው?
አየር መንገድ አካባቢ ላይ የሚሰሩ አድሎዊ የሆኑ ስራዎች የተባለውን በተመለከተ በ2015 በጀት ዓመትም ከቦርዱ ጋር እዚህ ተነጋግረናል፣ ማስተካከያዎች እንዲደረጉ የሚል። በዘንድሮውም ላይ ሀጅ ውስጥ ስለገባን ነው እንጂ ተመሳሳይ ችግሮች እስከ ቢሮችን ድረስ እየመጡ ነው። ካርጎ ጋር የሚሰሩ ተመሳሳይ የሂጃብ አለመልበስ ችግሮች አሉ። ቅጥር ላይ ተመሳሳይ problem ኦች አሉ። እነዚህን ታግለን መልክ እንዲይዙ እናደርጋለን። ኢትዮጵያዊ እንዲመስል የሙስሊሙም የሌላውም እምነት መገለጫ የሆኑትን ነገሮች በአግባቡ ስራውን affect እስካላደረገ ድረስ እንዲሆን አቋማችን ነውና ከዚህ በፊት ያቀረብነው ወደ 10 ነጥብ ጥያቄዎች አሉ። ያንን ተከታትለን እስከ መጨረሻው መፍትሄ እንዲገኝ ይደረጋል ነው።
አንዳንድ ንቃብ የመሳሰሉት እዛ ውስጥ ቢኖሩም ያንንም አልጠበቅንም። እንደሰማችሁ ሁሉ ኢትዮጵያ አየር መንገድ በተለይ ሀጅና ኡምራ ላይ ያደረጉልን ውለታ ተቆጥሮ ተሰፍሮ አያልቅም። በጣም እጅግ ባለ ውለታ መሆኑ እየታወቀ ለዛውም ብለን ሳንተወው ኢትዮጵያ አየር መንገድ ባለስልጣናት ስራ አስኪያጁንና ዋናው ቦርድ ኃላፊው ጭምር እዚህ ቢሮአችን ድረስ ጋብዘናቸው የሙስሊሞቹን ባህሪ፣ ዓላማ ሸሪዓዊ እንደሆነ አንድ በአንድ ነግረናቸው የተባረሩት ልጆች ነበሩ፣ ሴቶች ነበሩ። እነሱ ሁሉ በመስማማት በመነጋገር በኒቃባቸው ገብቶ መስራት እንዲችሉ ሁሉ በመግባባት ሱሪያቸውን ያሳጠሩ አሉ፣ ጽማቸውን ያበቀሉ አሉ። ይሄ ሁሉ ተነስቷል። ይሄ ሁሉ ሸሪዓዊ እንደሆነ በማስረዳት በትብብር አሁን እየሰሩ ይገኛሉ። ያንን ትልቁንን ጥያቄ አልጠበቅንም ለማለት ፈልገን ነው። ስለዚህ ያለምንም ስጋት ያለምንም ፍራቻ መጅልሳችን የሙስሊም መብት ላይ ሙሉ ለሙሉ እየሄደበት እንደሆነ ምልክቶች ያሳያሉ ለማለት ፈልጌ ነው።
የዘንድሮውን ሀጂ በጣም ጥሩ ስራ እንደተሰራ ሁሉ ክፍተቶች በጣም ብዙ ክፍተቶች ያሉበትም አለ። ቀደም ሲል ክቡር ምክትል ፕሬዚደንቱም ሲያነሱት የነበረው አለ። ለምሳሌ የዚህ ከዋጋ ጋር ተያይዞ በጣም ዝቅተኛ ዋጋ በማስከፈል ግን ጥሩ ማስተንግዶ ትሰጣላችሁ፣ ልምድ አካፍሉን ነው። እውነት ነው። እናንሳ። እዚህ ውስጥ የአንዳንድ ሀገሮችን ተሞክሮ ስናይ ዩጋንዳ 4100 ዶላር ነው የምታስከፍለው። ናይጄሪያ 5600 ነው። ፓኪስታን 4015 ነው። ባንግላዴሽ 5040 ነው። ግብፅ 5000 ብር ነው። እነዚህ የሰሜን አፍሪካ ሀገራት እነ ሞሮኮና አልጄሪያን ደግሞ ስንመለከት 6000 ነው። አገልግሎታቸው ግን እጅግ በጣም ዘመናዊ ነው። የእኛን ደግሞ 300 ምናምን ሺህ ብር፣ 329 ሺህ ብር ወደ ዶላር ስንመነዝረው በባንክ rate ስለሆነ ያገኛችሁት ወደ 5700 ምናምን ነው። ስለዚህ ከሞሮኮ ያነሰ መስተንግዶ ማግኘት አልነበረብንም። መዲና ላይ የነበረው መስተንግዶ፣ መካ ላይ ያለው ሚና፣ በተለይ ሚና ላይ የነበረው፣ ሚና ላይ ነው ወይ ያረፉት እነዚህ ሰዎች? አይደለም። ሙዝደሊፋ አይደለም ወይ ያረፉት? ድንኳኑ በመቶ ምናምን ሰው የታጨቀ አልነበረም ወይ? በእስር ቤት ደቦቃ የምንለው አተኛኝ አልተተኛም ወይ? ወደ መሀል ላይ የተኛ ሰው ሰው እየረገጠ እየወጣ አልተኛም ወይ? ከዚህ የቡድን ደግሞ ምንድን ነው ድጋፍ ሰጪ ወይም አስተናጋጅ ተብሎ የሄዱ ሰዎች፣ እኔ በበኩሌ ራሳችን እንደ ዛውያ ከፍለን አንድ ጋዜጠኛ ልከናል። ሙሉ መረጃ ቪዲዮም አለኝ። በሚገርም ሁኔታ አንድ እናንተ የወሰዳችሁት አስተናጋጅ ልብስ የለበሰ ሚና ቦታው ጠፍቶበት የእኛ ልጆች ነው ይዘውት የሄዱት።
እንዴት ነው የመረጣችኋቸው? የሕክምና ቡድን አመራረጣችሁ ምን ይመስል ነበረ? ማስታወቂያ የተለጠፈው የምታስታውሱት ከሆነ ሚያዝያ 23 May Day ዝግ የነበረበት፣ ከዚያ በኋላ ቅዳሜ ምናምን የሚሆንበት፣ በደንብ ግልጽ ባልሆነ መልኩ ዘጠኝ ጊዜና ብዙ ጊዜ በተደጋጋሚ የሄዱ የሕክምና ቡድኖች ነበሩ። መጨረሻ ላይ የነበረው መግለጫችሁ ላይ ያነሳሁት ጥያቄ አለ። መድኃኒት ከባለፈው ዓመት ከኦማኖች ወስዳችኋል። የመድኃኒቱ ዝርዝር እጄ ላይ አለ፣ መስጠት እችላለሁኝ። ያስቀመጣችሁት አባጅፋር ነው። ለምንድን ነው የተቀበላችሁት? አንድ ዓመት ሙሉ ተቀምጦ ትጠቀሙበታላችሁ ወይ? Expired የለም ወይ? የአቀማመጥ ሂደቱን የተሟላ ነው ወይ? አንጠቀምበትም ብሎኝ ነበር ወንድሜ። ነገር ግን የዛሬ ወር እኔ ሄጄ አባጅፋር ጠይቄያለሁ። ከፋሻ በስተቀር ሌላውን መድኃኒት ወስዳችሁታል። እነዚህ መድኃኒቶች እውነት ደህንነታቸው ተጠብቆ ነው ወይ የተጠበቁት? የምግብ አቅርቦታችሁ ከሆቴል ሆቴል ይለያያል፣ ክፍያችን ግን አንድ አይነት ነው። ትክክል አይደለም።
የሚጀምረው ከዋጋ ነው። እኛ የምናስከፍለው ከጎረቤት ሀገራት ክፍያ አንጻር ዝቅተኛ እንደሆነ ለብዙ ዓመታት ይህንን እናውቃለን። ከጎረቤት ሀገራት ክፍያ አንጻር እና ጎረቤት ሀገራት ሑጃጆች ከሚያገኙት የአገልግሎት አንጻር ነው የኔ ማብራሪያ። ከሞሮኮና ከፓኪስታን ከናይጄሪያ ጋር አይደለም። በትክክል ከነዚህ ሰዎች ጋር ተገናኝተን እነሱ ያሉባቸው ችግሮች፣ እኛም ጋር ያሉባቸው ችግሮች ተነጋግረንበት የእኛን የዘንድሮ አገልግሎት እንዳስደነቃቸው በትክክል የተከሰተ ክስተት ነው ይሄ። ሌላው ሚና የነበረው ክፍተት ያው ሁሉም ያውቃል። ሚና ቦታ ትላንትም ጠባብ ናት፣ ዘንድሮም ጠባብ ናት፣ ነገም ጠባብ ናት። ሚና space ሁሌ ለሚመጡ ሑጃጆች አይበቃም። ይሄ በእርግጥ የሚታወቅ ነገር ነው። በተለይ ሚና ላይ የሚሰጡ service ኦች ከ A እስከ D ያሉ service ኦች D ላይ ሑጃጆቻችን እንግዲህ የምንወስድላቸው አገልግሎት D ነው። D ላይ ጥበቱ በጣም እንግዲህ ይኖራል። B ላይ፣ A ላይ የተሻለ ስፋትና space ይገኛልና ጥበቱ ሁሌ የሚኖር ነው። በአንድ ድንኳን ውስጥ መቶዎች ተገኝቶ እንግዲህ መተላለፊያ አልተገኘም። አዎ ልክ ነው። ይሄ በአጠቃላይ ለአንድ ሐጅ በሐጅ ሚኒስቴር በ D service ለተቀመጠው ለአንድ ሐጅ መተላለፊያን ጨምሮ፣ አገልግሎቶቹን ጨምሮ፣ ሽንት ቤቶቹን ጨምሮ አንድ ካሬ ነው የተቀመጠለት። ይሄ ለሁሉም D ክፍል የተቀመጠ ነው እና ከዚህ ውጪ መሆን አልተቻለም። ሌሎች ችግሮች የነበሩ ቀድመን ባለመክፈላችን የኢትዮጵያ ሑጃጆች ዘንድሮ ስንት ናቸውና ምን ያህል ቦታ ይበቃቸዋል የሚለው ሐጅ ሚኒስቴር በጊዜ አላወቀም። ቀድመን ባለመክፈላችን ማለት ነው። ክፍያ ዘንድሮ የተጀመረው ሚና ቀድመን መግዛት ነበረብን። ዶላሩ ባለማድረሱ 2000፣ አሁንም 1000፣ አሁንም ለ2000 ሑጃጅ እየገዛን እየገዛን እኛም ለዚህ ሁሉ ዶላሩ ተገኝቶ ሁሉም ይጓዛል ወይ የሚል ጥርጣሬ ነበረን። ሐጅ ሚኒስቴርም እርግጠኛ አልነበረም። በዚህ ምክንያት በፊት የተያዘልን ቦታ ዞን 4 ላይ ተቀይሮ 12,000 ስንሞላ መጨረሻ ላይ በይድረስ ይድረስ ያቺ ያረፍንባት ቦታ ነው የተያዘችልን። ቦታዋ ሚና ክልል ውስጥ ናት። ሚና ክልል ውስጥ ናት። ድንኳኖቹ ከሌሎቹ የተለዩ ነበሩ። አዎ፣ በቸኮላ የተሰሩ ናቸው። መተላለፊያ በሮቹ ጥበቃ አልነበራቸውም። ብዙ ሙቂሞች እንግዲህ በችግር ምክንያት በመግባት ሑጃጆች ላይ ቦታ ማጣበብ ክስተቶች ተከስተዋል። ሌላው ብዙ ሰዎች የማያውቁት 12,000 ሑጃጆችን ይዘን ለየአንድ ሐጅ አንድ ካሬ ተመድቦልን 12,000 ሑጃጆችን ይዘን ስንሄድ 120 የሚሆኑ የቢዕሳ አባላት እዛ ውስጥ ቦታ የላቸውም፣ ቦታ የላቸውም። ሑጃጆች ላይ ነው ያሉት። ስለዚህ አሁን ነው ዘንድሮ ሐጅ ሚኒስቴር ለወደፊት የቢዕሳ አባላትም የተለየ ቦታ ሊገዛላቸው ይገባል የሚል መመሪያ አውጥቶ ለወደፊት ለቢዕሳ አባላትም ተጨማሪ ቦታ መዘጋጀት አለበት። ለሑጃጆች የተቀመጠውን ቦታ ወይም የተለካውን ልኬት ላይ ነው ሂዶ ቢዕሳውን የሚያርፈው። ስለዚህ ችግሮች እንደነበሩ በደንብ ይታወቃሉ። ለወደፊት እንዳይኖሩ ቀድመን በመክፈል፣ ቀድመን ቦታውን በመረከብ እነዛ ችግሮች እንዳይደገሙ ስራ መሰራት አለበት። ከኦማን የተገኘውን መድኃኒት ያው expire date ኣቸው ቅርብ የነበሩ መድኃኒቶችን አልተቀበልንም። የተቀበልናቸውንም በትክክል ተጠቅመንበታል። ስለዚህ ከዚህ ውጪ እዛ ያለው ጥርጣሬ ምን እንደሆነ አላቅም እኔ። የምግብ አገልግሎት ከህንፃ ወደ ህንፃ ይለያያል። አዎ፣ በመጠኑ ሶስት ድርጅቶች ነበሩ። የድርጅቶቹ እንግዲህ የምግብ አቅርቦትና ጥራት በመጠኑ የተለያየበት እንትን difference ታይቷል። እንዲስተካከልና ተመጣጣኝና ተመሳሳይ አቅርቦት ወይም ጥራቱ እንዲጠበቅ ብዙ ጥረት ተደርጓል። የተለያዩ ድርጅቶች ስለነበሩ እንግዲህ ቤቱም እንደዛ ነው። ሁለት ህንፃ ስትከራይ ህንፃዎቹ 100% እኩል ሊሆኑ አይችሉም። ስለዚህ ትናንሽ difference ኦች ሊኖሩ ይችላሉ። ሌላው ሚና ላይ እናንተ ከፍላችሁ ያላካችሁት እንግዲህ ሐጅ ለምን እንዳላካችሁ ባይታወቅም አንድን ሰው መንገድ ካመላከተ ሰራተኛው ስራ አልሰራም ማለት ነው። ሰራተኛው፣ ሐኪሙ፣ ዓሊሙ፣ ሌላው ሚና ላይ ሁሉም ሰው ሊጠፋ ይችላል። መንገድ ሊጠፋው ይችላል። ጠፍቶም አገኝቶ ተመልሶ ወደ ቦታው ሊሄድ ይችላል። ስለዚህ ይሄ እንደ ችግር ማንሳቱ ትንሽ ተገቢ አይደለም።
የሕክምና ቡድንን አመራረጥ በተመለከተም የሕክምና ቡድን አመራረጥ አምናም ዘንድሮም ማስታወቂያ አውጥተናል። ስራው ምን ይፈልጋል? የማደራጀት ስራ ይፈልጋል። 20 ሰዎች ናቸው ከኮታ ቢኢሳ ከሚባለው ውስጥ የሚሰጠው። ከ120 ውስጥ 20ው የሕክምና ቡድን ነው። ነርሶችን ያካትታል፣ ዶክተሮችን ያካትታል። ስብጥሩን at least አምና የነበሩ ሶስት አራት ሰዎችን በመያዝ የቀሩትን ሰዎች መመልመል ስራዎች የተሰሩት ከተቋሙ ጋር በጋራ በመሆን ነው። ስለዚህ ማስታወቂያ ወጥቶ CV ዎች ተሰብስበው ከ100 ያላነሱ CV ዎች ናቸው የተሰበሰቡት። ምክንያቱም ሙሉ በሙሉ አዲስ ሰው ማምጣት ሌላ ችግር ነው፣ mess ነው የሚሆነው። ስለዚህ proportionally አምና ከነበሩት ሶስት አራት ሰው ይዞ 10 ምናምን ሰው ደግሞ ጨምሮ በዚህ መንገድ ነው የተካሄደውና ስርዓቱን በተከተለ ሁኔታ ባለሙያ መሆናቸውን የክልል ኮታ ግምት ውስጥ አስገብተን ባለሙያነታቸውን ሁሉ አጣርተን የነርስ ኮታ አለ፣ የሐኪሞች ኮታ አለ። ያን ሁሉ አጣርተን ነው ብንችል ሁለት ሶስት ቋንቋ የሚችሉ፣ ለምን ሁጃጁን መካደም ስለሆነ ስራው እዛ በሄዱበት የተሻለ ግንኙነት የቋንቋ መግባባት እንዲፈጠር በማሰብ የተሰራ ስራ ስለሆነ በጣም በጥንቃቄ የተሰራ ስራ እንደሆነ ላሰምርበት እፈልጋለሁ።
في هناك من زمان ملك أبا جفار حسب ما سمعنا وطلعنا عليه عندما سنحت لنا الفرصة، بني قريب في المكة، يعني مكة نفسه بيت الحرام فوق يعني قصر، لما يذهب عليه الحجاج ينزلون هناك، وهناك الآن حسب ما سمعنا هذاك هدم، لكن شو أين وصل هذا المكان ولا أدوا له المكان ثاني مشان يبنوا؟ حول هذا المتابعة ماذا يعمل المجلس؟ وبهذا أكتفي، والباقي كلهم أؤيد الزملاء الذين سألوا الأسئلة.
የአባ ጅፋር ህንፃ ያው የመከራየት መስፈርቶች በሳዑዲ አካባቢ የጎደለ ስለሆነ የሆነ ችግር ስላለበት ያ ችግር ተስተካክሎ ወደ ስራ እንዲመለስ ወስንን የመጣን ሰላማዊ ህንፃ ነውና ፈርሷል የሚለው ከእውነት የራቀ መሆኑን በዘም
ድንገት በመጡ ለውጦች ምክንያት መጀመሪያ የተመዘገቡ ሰዎች ወደ መጨረሻ የመሄድ፣ በክልል የመከፋፈል ነገር ተፈጥሮ ነበረ። በዛ ሰዓት ላይ አንድ፣ ሁለት፣ ሶስት፣ አራት ቤተሰብ ሆነው የሚሄዱ ብዙ ገንዘብ የከፈሉ ሰዎች ነበሩ። 4 ወር 5 ወር ገንዘቡ እናንተ ጋር ተቀምጦ ቢያንስ እነሱ ጋር ቢሰሩ ብዙ ለውጥ የሚያመጡበት ገንዘብ ነበረ። ይህ ነገር ለምን ተፈጠረ? መጀመሪያ ይሄ ነገር ታስቦበት ለምን አልተሰራም? ሲቀጥል ደግሞ ከተሰራ ማይቀር፣ ከሆነ ማይቀር ሰዎቹ ሲመጡ ጥሩ መፍትሄ ወይም ደግሞ ጥሩ መስተንግዶ ለምን አልተሰጣቸውም? በእኛም በሚዲያ በኩል ለመጠየቅ ሞክረን ነበር። ትክክለኛ መልስ አላገኘንም። አመራሮቹ ከጥያቄ የመሸሽ፣ ጥያቄ በስርዓት ያለማስተናገድ ነገር አስተውለናል። እስከ መቼ ነው እንደዚህ አይነት ነገር የሚሆነው ላለው።
ሌላው zoning ላይ የተወሰኑ ሑጃጆች ወይም ሑጃጆች ቀድመው ከፍለው መጨረሻ ላይ ሄዱ የሚለው ነገር ዘንድሮ ነው የተከሰተው። ቀድሞ ሲከፈል ድሮ ቀድሞ የከፈሉ ሰዎች ቀድሞ ይሄዱ ነበር። ዘንድሮ የተጠቀምነው ስርዓት ምንድን ነው? አጠቃላይ የኢትዮጵያ ሑጃጆችን ለሶስት ዞን ነው ያከፋፈልነው። እንደ ቋንቋና አካባቢ እንግዲህ ሰዎቹ እንዲረዳዱ የዳዕዋው፣ የሕክምናው፣ ሌላው አገልግሎቶች በተመሳሳይ መልክ እንዲያገኙ ለሶስት ዞን ነው ያከፋፈልነው። ስለዚህ ጅጅጋ ላይም የተመዘገበ፣ አዲስ አበባ ላይም፣ አማራ ላይም የተመዘገበ ለሶስት ዞን ተከፋፍሎ ቀድሞም ቢሄድ ዞኑ እጣው መጨረሻ ላይ መሄድ ከገጠመው መጨረሻ ላይ ይሄዳል ማለት ነው። ስለዚህ ቀድሞ በመክፈል አይደለም ዘንድሮ ቀድሞ መሄድ እድል የተገኘው፣ በ zoning ነው። ሶስት ዞን እጣ ተጥሎ መጀመሪያ መሆን ያለበት ዞን የቱ ነው? በእጣው ነው። ስለዚህ የሄዱት መመለሻም እንደዛ ነው። ሚና ላይ የተዘጋጁ ዞኖችም በእጣ ነው እንግዲህ ሑጃጆች ማረፍ የቻሉት። ሰዎች ገንዘባቸው ከፍለው ገንዘቡ ከ2 ወር እስከ 3 ወር እናንተ ጋር ይቆያል። ስለዚህ እነሱ ጋር ቢቀር ብዙ ስራዎች መስራት ይችሉ ነበር። ይሄ ሊሆን አይችልም። ገንዘቡ እነሱ ጋር መቆየት የለበትም፣ እኛ ጋርም አይቆይም። ወደ እኛም ከገባ ወደ ዶላር ተመንዝሮ ወደ ውጭ ሀገር ነው የሚሄደው ይሄ ገንዘብ። ስለዚህ ሐጁ ጋር የሚቆይበት ምክንያት አይኖርም። እኛ ጋም ሲገባ ወር አይቀመጥም ይሄ ገንዘብ፣ ወዲያውኑ ዶላር ተፈልጎለት ተመንዝሮ ወደ ውጭ ይሄዳል። ስለዚህ እንዳውም ከዛ በፊት ዘንድሮ ከዛ በፊት ገንዘብ ተቀብለን በጊዜ አስተላልፈን አገልግሎቶች በጊዜ ተገዝተው ጥራታቸው ተጠብቆ ለሑጃጁ ደህና ነገር የሚቀርብበት በጊዜ ሲከፈል ነው።
وإن كان وقته في وقت الحج، لكن هناك أسئلة مبادرة، لأنه الحصة المقدمة للمجتمع الإسلامي الإثيوبي حوالي 40 حسب ما سمعنا، وإن كان صحيح أو غير صحيح لا أعرف. حوالي يعني للحجاج الإثيوبيين حصته أكثر من 40,000 تقريبا، لكن حتى الآن لم يتجاوز عن 15 إن كثر إلى الآن. لذلك ما هو يعني خطة المجلس بالتنسيق مع الجهات المعنية سواء كان في الداخل أو في الخارج حول رفع هذا العدد، بما أن هناك عدد المحتاجين من المسلمين لأداء فريضة الحج.
ከአልዓለም ባልደረባችን የቀረበው የኢትዮጵያ የሐጅ ኮታ ከ40,000 በላይ ነው። ከ40,000 በላይ ነው። በትክክል ልነግራችሁ የምፈልገው 43,337 ኮታ አለው ኢትዮጵያ። በአፍሪካ ከ non አረብ ሀገራት ከናይጄሪያ ቀጥሎ ኢትዮጵያ ነው ትልቅ ኮታ ያለው። ከግብፅ፣ ከ non አረብ ሀገራት ከአፍሪካ ከናይጄሪያ ቀጥሎ ሁለተኛ ኮታ ያለው ኢትዮጵያ ነው። ግን እስካሁን ከብዙ ችግሮች አንጻር ይህንን ኮታ የኢትዮጵያ ሙስሊም መጅልስም ጭምር ሊጠቀምበት አልቻለም። ሌሎች ሀገራት የተቀመጠላቸውን ኮታ ጨርሰው ጨማሪ ይጠይቃሉ። እኛ ግን ከ10 12 ሺህ ማለፍ አልተቻለም እስካሁን። ለወደፊት እቅዱ ምንድን ነው? እዛ ለመድረስ እንግዲህ ብዙ ስራዎች ይጠበቁብናል። የግንዛቤ ስራዎች አሉ፣ የአቅም ስራዎች አሉ፣ ብዙ ነገሮች አሉ።
ከትምህርት ጋር በተገናኘ በሌላው ጥያቄ የሚሆነው ከትምህርት ጋር በተገናኘ ነው። በተለይ ከትምህርት ጋር በተገናኘ በየዓመቱ ተማሪዎች በሂጃባቸው ምክንያት ከትምህርት ገበታ የሚፈናቀሉበት ሁኔታ አሁንም በከፊል ይታያል። ከዛ ባሻገር በየዓመቱ እስላማዊ በዓሎችን ጠብቆ ኢድ አልፈጥር ሊሆን ይችላል፣ ኢድ አል አድሃ ሊሆን ይችላል፣ ፈተናዎች የመውጣት ዝንባሌ ይታያል። በዩኒቨርሲቲዎችም ሊሆን ይችላል፣ እንዲሁም በአካዳሚክ ወይም ከ1 እስከ 12 ባሉት ትምህርት ቤቶች በተደጋጋሚ በትምህርት ሚኒስቴር ንቀት በሚመስል መልኩ ፈተናቸው ሰኞ ሊሆን፣ በዓል እሁድ ሊሆን፣ ፈተና እሁድ የሚሆንበት ወይም ሰኞ የሚሆንበት አጋጣሚ አለ። ወይም በፈተና ቀን በዓል የሚደረግበት አለ። ማለት በበዓል ቀን ፈተና የሚደረግበት አለ። ዘንድሮም ያየነው ነው። የስምንተኛና የስድስተኛ ክፍል ፈተና በተለይ የአዲስ አበባ የተደረገበት ቀን አለ፣ ከአረፋ በዓል ጋር በተገናኘ ማለት ነው። ያሉ ጥያቄዎች ይህን ይመስላሉ። አመሰግናለሁ።
ከመማሪያ መጽሐፍት ጋር የተያያዙ ጥያቄዎችን በሚመለከት ይሄን በአማራ ክልል ላይ ስድስተኛ ክፍል፣ ሰባተኛ ክፍል መማሪያ መጽሐፍት ላይ የማስተካከያ እርምጃዎች ተወስደዋል። መጅሊሱ ተጻጽፎ ተጨቃጭቆ ማለት ነው። ሌሎች በአዲስ አበባም በሌሎች ክልሎችም ላይ ያሉት ነገሮች በስመ ማስተማሪያነት ያው ችግሮቹ የቆዩ ናቸው። እነዛን ችግሮች ይዘው መሄድ የሚፈልጉ ተቋማት አሉ። እነዛ ግን ማስተካከያ መደረግ አለበት። በሙስሊሙ ባህል ላይ፣ እምነት ላይ distortion ወይም የተበላሸ ነገር ለማስተማር የሚደረጉ ነገሮች በሙሉ ማስተካከያዎች ያስፈልጋቸዋል። ይሄንን እንደ ተቋምም assignment ኡን እንወስደዋለን። Already ግን ስራ እየተሰራበት እንደሆነ እንድታውቁት ፈልጌ ነው። በተለይ ተመሳሳይ የአማራ ክልል ላይ የተወሰደውን የማስተካከያ እርምጃ በሌሎቹም ላይ እናደርጋለን የሚል እንትን አለኝ። ይሄ በዚህ መልክ ሆኖ
ክቡር ዶክተር ሼክ ሀጂ ፕሬዚዳንታችን ጥሩ proposal አቅርበው እንደነበረ መረጃው አለኝ። በተለይ የሀጂ ስራን ለግል ኤጀንሲዎች ይሰጥ የሚል ቆንጆ ሀሳብ መጥቶ ነበረ። በኋላ ላይ በአብላጫ ድምፅ የክልል አመራሮችና ስራ አስፈጻሚዎች ምን አሉት? ውድቅ አረጉት። በምን ለምንድን ነው ውድቅ ያደረጉት? ማብራሪያ የለውም። ተመልከቱ፣ የሀጅ ገቢ እናንተ ነው። አዎ፣ ግን ለእነዚህ ኤጀንሲዎች ብትሰጡና የሀጅ ገቢ በሰው የሚከፈለውን ነገር እነሱ ቢከፍሏችሁ ድካሙ ቀርቶላችሁ ብሩ ካለ እሰይ ብሎ መስጠት አይሻልም ነበረ ወይ? ምክንያታችሁ ምንድን ነው? ያ የተከለከለበት ነው። በዚህ በሸገር ሲቲና በመስጊድ ፈረሳዎች ጥያቄ ነበረኝ። ነገር ግን ስራ እየተሰራ እንደሆነ ክቡር ስራ አስኪያጁ በመግለጫቸው ስላነሱት ማንሳት አልፈልግም። እየሄዳችሁበት እንደሆነ ተስፋ አደርጋለሁ። ከሰሞኑ የፒያሳ አወሊያ ላይ የተነሳ ውዥንብር አለ። ወላጆች የተሰጣቸው መረጃ ነበረ፣ ሊፈርስ ይችላል፣ ነገር ግን service እናቀርብላችኋለን ተብሎ ነበረ። ለምንድን ነው የሚፈርሰው? ሄደው ከዛ በኋላ ክቡር ሻህ ሀጂ በሰሩት ስራ እንደማይፈርስ ተረጋግጧል የሚል ነገር አለ። ክቡር ሻህ ሀጂ ወይስ መጅሊሱ የሰራው? እሱ ላይ መጠየቅ ስላለበት ነው። ቆንጆ ነገር ነው የሰራችሁት፣ ነገር ግን እንደማይፈርስ አሁንስ እርግጠኛ ነን። ጎረቤቱ ፈርሶ ነው ያለው። ሌላኛው የገቢ ምንጭ የለውም፣ ደሃ ነው እየተባለ ነው። ነገር ግን ወሊሶ ላይ 80 ሺህ ካሬ ሜትር፣ ቁጥሩን ከተሳሳትኩኝ አላቅም፣ ቦታ አላችሁ። ዝም ብሎ እየባከነ ያለ አገልግሎት የማይሰጥ የሕክምና ማዕከል አለው። እንደገና ደግሞ ይህን ያህል በቂ ገቢ የሌለው የግብርና ማዕከል አለው። ይህንን ነገር አጠናክሮ ከመቀጠል አንጻር ያሰባችሁት ነገር ምንድን ነው? ከዚህ ጋር ተያይዞ የመስጂድ ፈረሳዎች ከመንገድ ልማት ጋር ተያይዞ እየተነሱ ያሉ የመስጂድ ፈረሳዎች አሉ። አወሊያ አንዱ ነበር፣ እሱን ተከላክላችሁታል። ሲኤምሲ ላይ ፈርሷል። ለምንድን ነው የፈረሰው? ሁለቱ የተለየ ነው። ይሄ ነገር መነሳት አለበት። እንደማይፈርስ ለማሳያ ሳር ቤት Evangelic Church ን ብትመለከቱልን አሪፍ ነው። Evangelic Church 4 ሜትር መግባት የነበረበት ቦታ አለ። እሱን ዘለው እንዳይነካ አጥሩ። ነገር ግን የአላሙዲን ወይም ሜንቻር ሜዳ የሚባለው ሳር ቤት ያለው ላይ ደግሞ 3 ሜትር ገብተው አፍርሰዋል። እዛ ክፍል ነው የፈረሰው። የትኛው ትምህርት ቤቱ ለምን እንደዛ እንዲፈርስ ተፈለገ የሚል ነው። የሃይማኖት ተቋማት ጉባኤ ላይ የተነሳው መርሃባ። የሃይማኖት ተቋማት ጉባኤ ትንሽ ነው የቀረችኝ ሻጂ ይቅርታ። የሃይማኖት ተቋማት ጉባኤ ሰባት አባላት አሉት፣ የእኛ አንድ ነው። በዚህ ቦታ ላይ ክቡር ሻጂ የሰሩ ያሉትን ነገር አንገታችን ቀና የሚያደርግ ነገር ልናመሰግን እንወዳለን። ቆንጆ ነው። እዛ ሲቀርቡ የሚያቀርቧቸው ነገሮችም ምናምኖችም እንዳሉ ነው። ነገር ግን ተረኛ እኛ ነን። በተራ ከተካሄደ አሁንም ትክክል ስላልሆነ በ35 ዓመት አንዴ ነው የሚደርሰን፣ አምስት አምስት ዓመት ከተባለ ይሄንን ተራችንን እንኳን አልሰጠንም። በተራ ብንሄድ እንኳን ልጄ ካገባ ከወለደ በኋላ የሚደርስበት ነው። የተለየ ድምፅ እንዲኖረን የተሰራ ነገር አለ ወይ ነው። የውጭ ሀገር ጉዞ ላይ የሰጣችሁት ነገር ደስ ይላል። በተለይ image ከመፍጠር አንጻር ኢትዮጵያን ሲያስተዋውቅ የነበረው የመጀመሪያ ያስተዋወቀው ኢትዮጵያ ሙስሊሞችን ቢላል ሀበሽ ነው ረዲየላሁ አንሁ።
ከዛ በኋላ አስሐማ ነጃሽ ምናምን አለ። ከዚያ በኋላ ተረስቶ የወደቀ ነበረ። በቅርብ ጊዜ በእኔ እድሜ የማውቃቸው ፕሮፌሰር አደም ካሚል ነበሩ። እንደ ተቋም ግን ስለያዛችሁት በዚህ ልናመሰግናችሁ እንወዳለን። Image ከመገንባት አንጻር፣ ስራዎችን ከመፍጠርና አንዳንድ ነገሮችን ከማስተካከል አንጻር ግን ልዑካን ቡድን አብሯችሁ ቢሄድ መልካም ነው የሚል ነው።
ሌላው ምናልባት የሃይማኖት ተቋማት ጋራም በተያያዘ ምናልባት ክቡር ፕሬዚደንታችን በኋላ ላይ መልስ ይሰጣሉ። አቋማችን ተቋሙ ላይ ለውጥ እንዲኖር እንፈልጋለን እንደ ተቋም። ምክንያቱም በአመራሩም በሰው ኃይል ስብጥሩም እና በተጨማሪ አመራር ላይ ያሉ ስብጥርንም በተመለከተ proportionally የሙስሊሙን ኡማ ያካተተ እንዲሆን ጥያቄዎቻችን እያቀረብን ነው። ይሄ ምንም ወደኋላ አንልበትም።
ስለዚህ ሀገራዊ ምክክር ላይ የተሰራ ስራ ከአንዳንድ ክልሎች አልተሳተፍንም ብሎ አቤቱታ ሲቀርብ ቀጥታ ኮሚሽነሮችን በክብር ጠርተናቸውም በሰፊ ተነጋግረን እንዲስተካከል ሀሳብ ከሰጠናቸው በኋላ ሳይስተካከል የዘገየ መሆኑን ስንረዳ አይ ማለት የሚገባውን ሁሉ ብለናል ብለን አልተውንም። በጠየቅነው መሰረት አልተስተናገድንም በማለት የት ነው የዚህ የኮሚሽነሩ ቁንጮ ብለን ቁንጮ ድረስ ሄደናል። ጥያቄያችን አንግበን የተደራጀውን ጥያቄያችን ይዘን ቁንጮ ድረስ ሄደን አልሐምዱሊላህ የሙስሊም መብት ተከራካሪ እናንተ ብቻ አይደላችሁም፣ እኛ እንዳናንተ ሆነን እንከራከራለን፣ ይስተካከላል፣ ይስተካከላል ተብለን አካሌ ብዬ አልገልጽላችሁም። ትላልቅ ሚኒስትሮች በዚህ ተስፋ ተመልሰንም አላበቃንም። እንደገና ኮሚሽነሮቹም እኛ ጋር ለሁለተኛ ጊዜ መጥተው ተግባብተን የእኛን ተወካይ ሰጥተናቸው ማንኛውም አቤቱታ፣ ችግር፣ ጉድለት፣ ክፍተት ከተከሰተ ይኸው በነ አከሌ በኩል ይደርሰናል፣ ይደርሳቸዋል ብለን እናንተ የምታምኗቸውን ትላልቅ ምሁራኖችን እዛ ውስጥ ግንኙነት እንዳደርጉ ወክለን እየሰራንበት እንገኛለን ለማለት ፈልጌ ነው። ሀገራዊ ምክክር ኮሚሽን ላይ የተሰራ ስራ በጣም እጅግ አመርቂ በሆነ መልኩ መጅልሳችን የሄደበት ጉዳይ ነው። እንዴት ብትሉ ሀገራዊ ምክክር ጉዳይ ላይ ይህ ሀገራዊ ምክክር የተባለው የኛ ነው የመጣ ለኛ ነው የመጣው በሚል መልኩ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስራ አስፈጻሚ ሰብስቦ ቀጥታ ቢሮዋቸው ሄዶ መጀመሪያ ወደ ስራ እንደገቡ ማለት ነው፣ እንኳን ደህና መጣችሁ ብሎ ከማንም ሃይማኖት ተቋማት በፊት በደስታ እነሱን ተቀብሎ ዳሞ የመጣችሁት ለኛ ነው፣ እኛ ነን ብዙ ጊዜ ወደ ኋላ የቀራ ነው ያልነበር ነው እንዳልነበርን የሆን ነው እያለን እንደሌለን የተባልነው እንኳን ደህና መጣችሁልንና አሁን ጥያቄያችን አንግብን እናመጣለን። ጥያቄያችን በስርዓት አስተናግዱን፣ መልሳችን አሁን ይመለሳል ብለን ስለመጣን ለዚህ እንድትዘጋጁ ብለን እነሱንም ከነሱም ጋራ በመስማማት እነሱም በደስታ ተቀብሎን ሄደንበታል። ግን ወደ ስራ ስገቡ ምንድነው የተሰማን? የፈራ ነው አልቀራንም። አንዳንድ ከተማዎች ላይ አንድም የሙስሊም ተወካይ የሌለበት ኮሚሽነሮች እንደተመረጡ አይተናል። በእርግጥ እኛ የምናነሳቸውን ጥያቄዎች እኮ እናንተ አላነሳችሁትም። እኛ ባገኘነው ነጻነት የሙስሊሙ ውክልና በየሴክተሩ የመንግስት ቢሮዎች በብዛታችን ልክ መሆን አለበት ብለን እኮ ነው ያነሳነው። በብዛታችን ልክ፣ በቁጥራችን ልክ ሰውንም መግፋት አንፈልግም። ግን ሐቃችን የምመለሰው እኛ ሙስሊሞች በብዛታችን ቁጥር በየመንግስት ሴክተር መሳተፍ መወከል አለበት የሚለውን ጥያቄ ነው ያነሳነው፣ ምንም ሳናፍር። ይሄ ተጠይቆም አይታወቅም። ይህንን ስል በቃል ሳይሆን በተደራጀ መልኩ በጥያቄ አቅርበን መልስ እየተጠባበቅን ነው። ለጉዞ ወኪል አልተሰጠም ለምን የሚለው በእውነትም አዎ፣ እኔ ወትውቼ ያለሁ የኔ ዓላማ ዛሬ ብቻ አይደለም። መጀመሪያ ወደዚህ ሲመጣም ያ ነበረ። ግን በብዙ ጥናት ሲያጠና አልተሳካልኝም። ሰው አይደለም የከለከለኝ፣ ጥናቱ ነው። ለምሳሌ አንዱን ብቻ ልንገራችሁ። የሀገራችን ሰው እንደሚታወቀው ድሃን፣ ምስኪን፣ ውስን ናቸው ሀብት ያላቸው። ለሐጅ ደግሞ ይበልጥ ከሁሉም በፊት ጉጉት ያለ ይሄ ምስኪን ነው። አሁን ለጉዞ ወኪል ብንሰጥ እኛ ስናስከፍል የነበረ የመጀመሪያ ዓመት ላይ ማለት ነው 315 ሺህ ነበር ስናስከፍል የነበረ። አንዳንድ ጉዞ ወኪሎች ያኔ እየጠለፉ ሲያስተናግዱ እንደነበረ አይቻለሁ። እንደው እኔ ደስ ብሎኝ እንደው ሌላም ብንጨምርላቸው ብዬ በስንት ነው የምታስተናግዱት፣ ስንት ነው የምታስከፍሉት ብዬ ጠይቃለሁ። አዎ፣ 480 ሺህ ነው የምናስከፍለው አለ። ተመልከቱ ልዩነቱ። እኛ 315 ሺህ ስናስከፍል እነሱ ስንት ነው ያስከፈሉ? 480 ሺህ ማለት ግማሽ ሚሊየን 20 ሺህ ሲቀር ማለት ነው። በቀጣዩ ደግሞ 329 ሺህ ነው ስናስከፍል የነበረ። በቀጣዩ ቢያስከፍልስ እኔ ያልጠየቅኩትም እንጂ ከ600 በታች አያስከፍልም። አሁን ደግሞ double ጨምሯል። እነሱ ያልተናገሩትን ልናገር ግድ የለም። Double ጨምረዋል፣ እንዳያችሁ ነው። ዶላር አሁን በሽበሽ ነው። ብር ባንቀበልና ዶላሩን ልንቀበል እንችላለን። ለምን ከገበያ ገዝቶ ዶላሩን ሊያመጣ ይችላል። በነገራችን ላይ የምንቀበለው ዶላር እንደ ቅድሙ 5,000 ዶላር አይደለም። ለአንድ ሰው ስናስከፍል የነበረ 5,000 ዶላር አይደለም። በእርግጥ ባላቅም ስንት ሺህ ነው? ስንት ሺህ ዶላር? 400፣ አዎ፣ 400 ምናምን ሺህ ነው። አሁን እኛ በዶላር ብናስተናግድ፣ አዎ፣ በዶላር ብናስተናግድ፣ አይ ግድ የለም ዶላር አምጣ የብር ብዛቱን ተው ብንለው ከየትም ያምጣ ዶላሩን ለመግዛት ስንት እንደሚያወጣ ማየት ትችላላችሁ። ስለዚህ በዚህ መልክ ወደ NGO ወይንም ወደ ኤጀንሲ ምስኪኖቻችን አሳልፈን ብንሰጥ የሚያስከፍሉት የዚህ እጥፍ ስለሆነ የሐጅ በር እኛ መጅልሶች ዘግተናል ማለት ነው። ከምስኪኖቻችን የሐጅ በር 329 ሺህ መክፈል ያቃተው ምስኪኖቻችን 700 ሺህ ሚሊየን ከፍሎ መሄድ ይችላል። ስለዚህ በራሳችን ከወንድሞቻችን የሐጅ በር ከመዝጋት እኛው እንደምንም፣ አዎ፣ ተተችተንም ተተችተንም ታግለንም ተጎድተንም እስኪ እናግዛቸው ከሚል አንጻር ህዝቦቻችን ይሄንን ውድቅ ያደረጉት ይሄንን ጥናት በማድረግ እንደሆነ በዚህ አጋጣሚ መረዳቱ አስፈላጊ ነው ብዬ ስለምል፣ ዘንድሮ ደግሞ የታቀደው እቅድ ድሮ 12 ሺህ ነበር በየአመቱ የሚጓዙ። አሁን ብሩ ከፍ ስላለ 12 የነበረ ወደ 9 ሺህ ቢወርድ የሚለው እቅድ ነው የተያዘ። ምክንያቱም ብሩ ከፍ ስላለ ህዝቡ ላይ በዛ ከፍታ ለመሄድ ስለሚቸገር 9 ሺህ ቢሆን በሚል ነው የተያዘውና እሱም ቢሆን እንግዲህ ዝርዝሩ ገና እየተሰራ ስለሆነ ያኔ ይመጣልናል።
ሌላው ጥያቄ የሚሆነው በተለያዩ የሀገራችን ክፍል በተለይ በሙስሊሞች ላይ የደረሱ ጥቃቶች አሉ። ለአብነት ያክል በጎንደር፣ በሀዲያ፣ በቅበት ስልጤ ማለት ነው። እነሱን በተመለከተ በተለይ በሀዲያ በፕሮቴስታንት አማኞች፣ በአክራሪ ፕሮቴስታንት አማኞች የተፈጸመ ጥቃት አለ። እሱን በተመለከተ ክስ ተመስርቶ እንደነበረ መረጃው አለኝ። እሱ ምን ደረሰ? በተመሳሳይ በስልጤ ቅበት የደረሰውን ጥቃት አስመልክቶም እንዲሁ መጅሊሱ ክስ ሊመሰረት እንደነበር በሂደት ላይ እንደነበር አውቃለሁ። እሱን የተመለከተ መረጃስ ምን አለ ነው?
አሁን ደግሞ ከስድብ አልፈው በእምነቱ መገለጫ ልብሶች ወይም ዜማዎች በመገለጽ የታዩት ነገር ድንበር የዘለሉ ነገሮች እንደሆኑ እናያለን። በአንድ እምነት አካባቢ ላይ ነው ይሄ ነገር እየታየ ያለው። ሀዲያ ላይ ያየነው ችግርም ተመሳሳይ የዚሁ ነጸብራቅ ነው። ስለዚህ ይሄ በኢትዮጵያ ሃይማኖት ተቋማት ጉባኤ የሚሆን የክልሎቹ በሚገኙ ምላሽ እንዲሰጥበት ማድረግ የግድ ነው። ካልሆነ ቢገኙ ለሚመለከታቸው የፍትህ አካላት ጭምር ይሄ ነገር ማስተካከያ እንዲደረግበት ማድረጉ ተገቢ ነው የሚሆነውና ቀጥታ ከመሳደብም አልፈው በእንደዚህ አይነት ነገሮች መገለጫዎቹ እየታዩ ስለሆነ የህዝቡም ጥያቄ እንደሆነ ይታወቃል።
ስለ ደቡብ ተነስተዋል። ሀዲያ ላይ ስልጤዎች፣ አዎ information የላችሁም መሰለኝ። አዎ ለህግ አቅርበን አመት ከምናምን ስንከራከር የነበረ አመት ከምናምን መጅልሳችን ታች ወርዶ ክልል መስራት ሲገባ ክልሉ ስላልተጠናከረ ያለ ጊዜ ኃላፊነቱን ወስዶ ወጪ አውጥቶ መጅልሳችን ሲከራከር ነበረ ቡድን ወክሎ። አልሐምዱሊላህ ሽንጡን ገትሮ መጅልሳችን ሲከራከር የነበረ የመጨረሻ ውጤቱ ሲታወቅ ችግራቸውን ተረድቶ ወደ ሽማግሌዎች መጥቶ ካሳ ከፍሎ ታርቆ አሁን አካባቢው ሰላም ሆነዋል። ሰፊ ዝርዝር አያስፈልግም ብዬ ነው። ካስፈለገ ሌላ ጊዜ ይቻላል።
ሌላው ስለ ሀጂ ምናልባት ሀጂን በተመለከተ በርካታ ጥያቄዎች ተነስተዋል። የኔ ግን ከሌሎች ለየት የሚያደርገው እዚሁ ተቋሙ ውስጥ ነውና የሀጂ መስተንግዶ ሲደርስ በተለይ 3 ወራት ምናምን ሲቀሩት ሁሉም የተቋሙ ሰራተኞች፣ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ሙሉ ሰራተኞች ማለት ይቻላል ትኩረታቸው ወደዛ ይሆናልና ሌሎች ተግባራት የሚረሱበት ሁኔታ ታዝቤያለሁ እኔና ያንን ጎን ለጎን ማስኬድ ቢቻል የሀጂና ኡምራ ዘርፍ ራሱን የቻላለው በእርግጥ እሱን አውቃለሁ። ነገር ግን ሁሉም busy የመሆን ሁኔታ ይታያልና ያ መቅረፍ ቢቻል እያስባለሁ።
ሀጅ ወቅት ሁሉም ሰው ወይም አብዛኛው ሰው ስራውን ትቶ ወደ ሀጅ ይሄዳል የሚለው ይሄ የእኛ concern ነው። ስንመጣ ይሄ ለውጥ አመራርም ሲመጣ ይሄንን በሚመለከት ሀጅ አንድ ዘርፍ ነው። እኛ ያለን 12 ምናምን አካባቢ ነው። ሌሎች መደበኛ ስራዎች እንዲዘጉ አይደለም። ከአምናው ይልቅ የዘንድሮ ላይ ለውጥ የምናየው ለዚህ ነው። ስራዎች በውክልና መሰጠት አለባቸው፣ መዘጋት የለባቸውም። ድሮ ድሮማ ያው ታውቃላችሁ ተዘግቶ ይኬዳል እንዳለ። አሁን ላይ ግን ያ መሆን የለበትም። ግልጋሎት የአገልግሎት ሰጪ ተቋም እስከሆነ ድረስ ወይ የሚገኘው ክፍል ወይ ውክልና ያላቸው ሰዎች ያንን ስራ እንዲመሩት መደረግ መቻል አለበት። ሌላው ስራ ስራውን መስራት አለበት። ስለዚህ በመደበኛ ሁኔታ ሀጅ ዘርፍ ውስጥ የሚገኙ ሰዎችን በሰው ኃይል አጠናክሮ ያንን ስራ እንዲሰሩ የማድረግ ካልሆነ በስተቀር ሌላውን ስራ በሚጎዳ መልኩ የተቋሙ ስራ ነው የሚጎዳው። ዞሮ ዞሮ ያ እንዲሆን አንፈቅድም፣ እንደ አመራር ማለት ነው።
ከቀረቡት ሪፖርቶች መካከል እንግዲህ ሀገራዊ ምክክርን በተመለከተ አጀንዳችሁን እንዳስገባችሁ ቀደም ብላችሁ ስትገልጹ ነበረ። እሱን እኛም እናውቃለን። ነገር ግን አጀንዳ የሀገራዊ ምክክር ኮሚሽኑ ምን ምላሽ ሰጣችሁ? እሱን በተመለከተ ምላሽ ምን ይመስላል የሚለው ከዚህ በፊት ምላሽ እንዳልሰጣችሁ መረጃው አለን እና አሁን ላይ ምላሽ ሰጥቷችኋል ወይስ አጀንዳችሁን ተቀብሏል ወይ የሚለው ነው።
ሀገራዊ ምክክር ኮሚሽን በተመለከተ ከየካቲት ወር ጀምሮ ያው ከክልሎችም ጋር በጋራ በመሆን ከምክክር ኮሚሽነሮቹም ጋር በመሆን በቢሮአችንም በቢሮአቸውም ጭምር ድረስ በመሄድ ጥያቄዎቻችንን በአግባቡ አቅርበን የነበሩ ክፍተቶችን ሁሉ እንዲፈታ አድርገን አሁን በተሻለ ሁኔታ የሕዝብ ጥያቄዎች በአግባቡ በየክልሉ እንዲመጡ በሕዝብ ተወካዮቹ በኩል እንደ ሃይማኖት ተቋማት ሳይሆን በሕዝብ ተወካዮች በኩል እንዲቀርብ እየተደረገ ያለ ነው እና ውጤታማ ስራዎች እየተሰሩ ናቸው። ከዚህ አንጻር ማለት ነው። መዘግየቶች መጀመሪያ ላይ ቢኖሩም ማለት ነው። ስለዚህ የተሻለ እንቅስቃሴ ነው ያለው ከዚህ አንጻር ለማለት ፈልግ።
ሀገራዊ ምክክር ኮሚሽን ላይ የተሰራ ስራ በጣም እጅግ አመርቂ በሆነ መልኩ መጅልሳችን የሄደበት ጉዳይ ነው። እንዴት ብትሉ ሀገራዊ ምክክር ጉዳይ ላይ ይህ ሀገራዊ ምክክር የተባለው የኛ ነው የመጣ ለኛ ነው የመጣው በሚል መልኩ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት ስራ አስፈጻሚ ሰብስቦ ቀጥታ ቢሮዋቸው ሄዶ መጀመሪያ ወደ ስራ እንደገቡ ማለት ነው እንኳን ደህና መጣችሁ ብሎ ከማንም ሃይማኖት ተቋማት በፊት በደስታ እነሱን ተቀብሎ ዳሞ የመጣችሁት ለኛ ነው፣ እኛ ነን ብዙ ጊዜ ወደ ኋላ የቀራ ነው ያልነበር ነው እንዳልነበርን የሆን ነው እያለን እንደሌለን የተባል ነው። እንኳን ደህና መጣችሁልንና አሁን ጥያቄያችን አንግብን እናመጣለን። ጥያቄያችን በስርዓት አስተናግዱን፣ መልሳችን አሁን ይመለሳል ብለን ስለመጣን ለዚህ እንድትዘጋጁ ብለን እነሱንም ከነሱም ጋራ በመስማማት እነሱም በደስታ ተቀብሎን ሄደንበታል። ግን ወደ ስራ ስገቡ ምንድን ነው የተሰማን? የፈራ ነው አልቀራንም። አንዳንድ ከተማዎች ላይ አንድም የሙስሊም ተወካይ የሌለበት ኮሚሽነሮች እንደተመረጡ አይተናል። በእርግጥ እኛ የምናነሳቸውን ጥያቄዎች እኮ እናንተ አላነሳችሁትም። እኛ ባገኘነው ነፃነት የሙስሊሙ ውክልና በየሴክተሩ የመንግስት ቢሮዎች በብዛታችን ልክ መሆን አለበት ብለን እኮ ነው ያነሳነው። በብዛታችን ልክ፣ በቁጥራችን ልክ ሰውንም መግፋት አንፈልግም። ግን ሐቃችን የምመለሰው እኛ ሙስሊሞች በብዛታችን ቁጥር በየመንግስት ሴክተር መሳተፍ መወከል አለበት የሚለውን ጥያቄ ነው ያነሳነው፣ ምንም ሳናፍር። ይህ ተጠይቆም አይታወቅም። ይህንን ስል በቃል ሳይሆን በተደራጀ መልኩ በጥያቄ አቅርበን መልስ እየተጠባበቅን ነው።
የጋርዶች ጉዳይ ማንሳት እፈልጋለሁ። በተለምዶ guard ይባላል፣ security የሚባል ነገር። ይሄ security የሚባለው አሰራር እኔ አንዳንድ ጊዜ ሚናቸው ምንድን ነው እላለሁ። ሚናቸውን ያለዩ security ዎች እንዳሉ አውቃለሁ። አንድ ወንድማችን እዚህ ግቢ ውስጥ ተፈንክቷል። ይህንን የፈነከተው guard ምን እርምጃ ተወሰደበት የማውቀው ነገር የለም። በትክክል ስራቸውን የሚሰሩ ሰዎች እንዳሉ እኛ ሻሃጅን ለመጠበቅ እንበቃለን። እኔ ሻሃጅንም ሆነ የመጅሊሱ አመራሮችን በደሜም እጠብቃለሁ። 70 ሚሊዮን ጠባቂ አላችሁ ካላህ በታች። ከዚህ ባሻገር ፕሮቶኮል ነው ከተባለ ሚናቸውን ለምን አይለዩም እነዚህ ጋርዶች? መሻይኾች የሚገፉበት ሁኔታ አለ። መስጊድ ውስጥ መሳሪያ ይዘው የገቡ ነው። ያው ነጃሺ የዛሬ ወር አካባቢ እርሶ ነው የሰገድኩት መጥቼ ከፊት ለፊቴ ጋርዶቹ ነበሩ፣ ሽጉጥ ይዘው ነበር የገቡት። እንዲያው ችግር ቢፈጠር መስጊድ ውስጥ ሊተኩሱት ነው። ይሄ አያያዝ ተገቢ አይመስለኝም። ከዚህ ተያይዞ PA ይፈቅዳል አላቅም፣ ምንድነው personal assistance የሚባል ነገር ከ guard ጋር ተያይዞ አንዳንድ ስራ አመራሮች ልጆቻቸውን ይዘው እየመጡ ነው እና እሱን እንዴት ታዩታላችሁ?
ከ security guard ጋር የተያያዙ አለመግባባቶች የትም ቦታ ይከሰታሉ። ምክንያቱም በደንብ ስለምናቅ ነው፣ ቦታውም ስለነበርኩኝ ሪፖርቱ ሲደርሰኝ positively ወይም በጥሩ መንገድ የተፈታ ነገር ነው። በወቅቱ ግን incident ኡ ምንድን ነው? በፍጥነት በሩጫ ሮጦ ወደ አዳራሽ ሲገባ ነው ያ ወንድም በዛ ሁኔታ መሆን አይችልም የትም ቦታ። ስለዚህ already ሌሎች ሰዎች ገብተው መግለጫዎች ምኖች እየተሰጡ ነው። በዛ በሩጫ ትንፋሽ ወደ አዳራሽ ለመግባት የነበረው ግብግብ ጥሩ አልነበረም። ስለዚህ መስተካከል ያለባቸው ነገሮች እንዲስተካከሉ ይደረጋሉ። በወቅቱ ግን መፍትሄ ተሰጥቷቸዋል ለማለት ፈልጌ ነው።
Jalqaba irratti sila ka'uuf yaalee jira. Walitti dhufeenyi majliisa federaalaa fi kan naannolee maal fakkaata? Fakkeenyaaf naannolee irratti hojiin hojjetamaa jiru bifa kamiin qoratamee to'annoon godhamaa jira wanta jedhu kaasuun barbaada. Keessattuu majliisa bal'aa uummata bal'aa musliimaa biyya kana Afrikaa qabu majliisa Oromiyaatiin wal qabsiisee Akkamitti hordoffiin taasifamaa jiru maal fakkaata? Hojiiwwan garasitti hojjetamaa jiran maal fakkaata kan jedhu irratti ibsa akkanaaf kennitan barbaada. Inni lammaffaa, majliisni federaalaa yookiin akkuma waliigalaatti manni maree dhimmoota Islaamummaa Itoophiyaa haga godaatti, haga baadiyyaatti gadi bu'ee maal hojjetaa jira? Akkasumas ammoo dargaggootaa wajjin walitti dhufeenyi inni qabu maal fakkaata? Yeroo tokko tokko ulamootaa fi mana mariitiif ulamootaaf dargaggoota gidduutti qaawwii yeroo mul'atutu jira. Kana furuudhaaf yookiin qaawwa kana dhiphisuudhaaf hojiin hojjetamaa jiru maal fakkaata kan jedhudha. Inni itti aanu misoomni mooraa mana maree dhimmoota Islaamummaa Itoophiyaa maalirra jira gaafan jedhu xiqqoo ishee gaaffii natti uuma. Kanaan wal qabatee misoomeera jechuun xiqqoo ishee ni ulfaata.
ከወጣቶች ጋር ምን ሰርታችኋል የሚባለውን በተመለከተ በሁሉም ክልሎች ላይ በሁሉም እንደ ተቋም ሴቶችና ወጣቶች ዘርፍ የሚል አለን። ይሄ በተመለከተ የራሱ መመሪያ አዘጋጅተዋል። ለእያንዳንዱ የክልል ተወካዮች እዚህ ድረስ በመጥራት ይሄንን እንዲያደራጁ አድርገናል። መመሪያ የኛ መነሻ አድርገው እንዲሰሩ ተደርጓል። ከዚህ ጋር በተያያዘ ወጣቶች እና ሴቶች ከዚህ ጋር በተያያዘ desk ወይም በትንሹ በአንድ ሰው ደረጃ እንኳን desk ኖሮት ስራዎች እንዲሰሩ ያስፈልጋል። ለምን አሁን በሶስተኛ ዓመት ውስጥ የምንገኝ ስለሆነ እስከ መስጊድ ድረስ አደረጃጀቱ ወርዶ የተጠናከሩ ስራዎች መሰራት መቻል አለባቸው ከዚህ አንጻር። ስለዚህ ከዚህ ጋር የተያያዙ ስራዎች እየተሰሩ ነው፣ በሴቶችም በወጣቶችም። ከልማት ጋር የተያያዙ በርካታ ነገሮች እየተሰሩ ነው። ከችግኝ ተከላው ከሁሉም ጋር በተያያዙ በርካታ እንደ ተቋም ማድረግ የምንችላቸው ነገሮች በሙሉ እያደረግን ያለ ነው ለማለት ፈልጌ ነው።
ወጣቶች በሀገር አቀፍ ደረጃ እስከ ዛሬ አልተደራጁም። በክልሎች ተደራጅተዋል። ወደዚህ አላመጣናቸውም። ዛሬ ነገ እያልን ግን እስከ ዛሬ አልተሳካልንም። ምክንያቱም ብዙ የምንፈልገው እኛ አንድነታችን ተጠብቆ ሁሉም በአካታችነት በየትኛውም ደረጃ በዚህ መጅልስ ላይ እንዲሳተፍ ዓላማችን ነው። ይህ መጅልስ የመላው ሙስሊም ህብረተሰብ መጅልስ ነው። የመላው ሙስሊም ህብረተሰብ ቤት ነው። የማንም የማንም አይደለም። ሁሉም የሙስሊሙ ህብረተሰብ የኔ ቤት ነው ብሎ አምኖበት የራሱን ተወካይ የሚያይበት ቤት መሆኑ ስለምናረጋግጥ ሁሉም በየፊናው እንዲሳተፍበት ለመስራት ቆይተናል። አሁን ደግሞ አልሐምዱሊላህ ወደ መጨረሻ ስለመጣን በየክልሎቹ የተደራጁ ቀጥታ ወደዚህ መጥተው እንዲደራጁና ኢንሻአላሁ ተዓላ ተወካዮቻቸው ራሱን የቻለ የወጣት እና ሴቶች አደረጃጀት ህጉን ጠብቆ እንዲደራጁ በሴቶች በኩልም በወጣቶች በኩልም በቅርብ ጊዜ ይደራጃል በሚለው ይያዝልንና ምክንያቱም ተደራጅተዋል ብለን አሁን ስንናገር የዛሬ ሳምንት ልናደራጅ ነው ኑና ተካፈሉ ብንል ልክ አይመጣምና ይህንም በዚህ ኢንሻአላህ እንዲታወቅልን ፈልጋለሁ።
Namoota al tokko tokko maqaa ergamaa Rabbii sallallahu alaihi wasallam xureessuudhaaf yaalan irratti manni marichaa deemsi deemaa ture ni jira. Haa ta'utii garuu wanni kun dhaabbachuu hin dandeenye, bifuma adda addaatiin itti fufaa jira. Keessattuu ammoo uffannaa Islaamaatiin wal qabatee hojiin gama sanaan hojjetamaa jiru tokkummaa uummata keenyaa kan diigu, wal danda'uu, walitti dhufeenya hawaasichaa kan laaffisu waan ta'eef gama kanaan tarii hooggantoota warreen amantaa kanaatti wajjiniin hojiin hojjetamaa jiru maaltu jira jechuun barbaada. Gama kaaniin gama dippiloomaatiitiin hojiin guddaan hojjetamaa jira. Haa ta'uti garuu bu'aan isaa maal fakkaata kan jedhus kaasuun barbaada. Inni itti aanu dhimma hajjiitiin wal qabatee obboleessi koo kaasuuf yaalee jira. Haa ta'uti garuu gama biraatiin ammoo magaalaa Finfinnee keessatti daandiiwwan gurguddoon haarawni ijaaramaa jiru. Addabaabaay'iin adda addaa ijaaramaa jira.
Kanaan wal qabatee addabaabaayii kana keessa yookiin karaawwan magaalaa kana keessatti ijaaraman kana keessa maqaa Najjaashiitiin, maqaa Bilaaliin, maqaa Ummu Aymaniin wanti moggaafamuudhaaf yookiin deemsi isin deemaa jirtan maaltu jira? Akkuma beekamu silas kabajamoon pirezidaantiin kaasanii turanii, kana dura biyyattiin biyya musliimaa akka hin taanetti yeroo itti ilaalamaa turetu ture. Har'a garuu carraa jirutti fayyadamnee maqaa namoota akka biyyaatti hojii guddaa hojjetan kanaaf maqaa jaraatiin akka mogga'uuf manni marichaa hojii akkamii hojjetaa jira waan jedhu kaasuun barbaada. Gaaffileen koo kanuma.
አደባባይ ስያሜ፣ ሌሎች ነገሮች የተነሱ ነገሮችን በሚመለከት ሙስሊሙ ማህበረሰብ ያቀረባቸው 9 አጀንዳዎች በምክክር ኮሚሽን ላይ አንዱ ከዛ ውስጥ ከ47 ጥያቄዎች ውስጥ እዚህ አካባቢ ላይ ያሉ የሚዳስሱ ነው። ማለት ለሁሉም መገለጫ የሚሆን ነገር ለሁሉም እምነት ይኑር የሚል ነው። ስለዚህ በዛ የሚፈታ ይሆናል ብዬ ነው የማስበው።
በሌላ በኩል አደባባይ ላይ የዑለማዎች፣ የጀግናዎቻችን፣ የምኑ የምኑ ከዚህ ጋር የሚሄዱ ደግሞ ስለ ንቃብ፣ ስለ ሴቶች አለባባስ የተባሉ አንድ ላይ ስለሚነሱ አንድ ላይ ልመልስና አሁን እናንተ የጠየቃችሁትም ሆነ ያልጠየቃችሁት እኛ ጥያቄ አደራጅተን ጥያቄውን ስናደራጅ እኔ ከሰራሁት ብዬ ወይንም መጅልሳችን ከሰራው ስራዎች ትልቅና ዋነኛ ብዬ የሚያስበው ነገር ቢኖር የኢትዮጵያ ሙስሊም ጥያቄዎች በባለሙያ፣ በህግ ምሁራን፣ በልምድ ባላቸው ትላልቅ ምሁራኖች በደንብ ተደራጅቶ፣ ጊዜ ተወስዶ፣ ተጠንቶ ተበጥሮ ተፈልፍሎ መቅረቡ ነው። ዝም ብሎ በተናጠል አንድ ግለሰቦች የሚያነሱ ሳይሆን የኢትዮጵያ ሙስሊም ጥያቄዎች ከመሰረቱ ጀምሮ ምንድናቸው የሚል በደንብ ታስቦበት 25 የማያንሱ የሙስሊም ምሁራኖች፣ የህግ ባለሙያዎች ተደራጅቶ አደራጅቶ መጅልሱ ማለት ነው በደንብ ፈልፍሎ አውጥቶ ያንን ከሰፊ ጊዜ ጥናት በኋላ ለመጅልሱ አቅርቦ እንደገና ደግሞ በደንብ ተፈልፍሎ እንዲወጡ፣ ተበጥሮ እንዲወጡ፣ ለሚመለከተው የሚቀርብ ጥያቄ ይውጣ ተብሎ ተበጥሮ 49 ጥያቄዎች በስርዓት ተደራጅቶ ያለው ቢሮ የሌለበት የመንግስት ቢሮ የለም ብዬ ነው የሚያስበው። በእጃችን የሰጠናቸው ለመጨረሻ የመንግስታችን ቁንጮ ድረስ የደረሱ በስርዓት ተደራጅተው የተሰጡ ጥያቄ ነው ያለ። አሁን ከጠየቃችሁት ጭምርና ካልጠየቃችሁት ይህንን መልስ አብረን እንጠባበቃለን።
ነጃሺ 00 ምን ማለት ነው? እሱ ስላልገባኝ ነው። አድዋ 00 ጀግኖች የተነሱበት ቦታ ስለሆነ ነው። ነጃሺ 00 ብላችሁ የተነሳላ 40 ሚሊዮን ብር በጀት የተመደበለት ከምን አንጻር ነው? አንድ እሱ ነው። ሁለተኛ ግን ነጃሺ ኢትዮጵያ የሚል ደግሞ እየሰሩ ነው። በነጃሺ ዙሪያ ላይ ሁለት ተቋሞች አሉ። መረጃ አላችሁ ወይ? እሱን ብትነግሩን ደስ ይለኛል። አመሰግናለሁ።
ነጃሺ 00 ምን ማለት ነው የሚለውን፣ ነጃሺ ያው ትግራይ ላይ ውቅሮ ከተማ የሚገኝ መነሻው ቦታ ስለሆነ በ00 የተገለጸው በዛ መልክ እንዲሆን ፈልጌ ነው። ስያሜው ያ ነው ለማለት ነው ባጭሩ።
በሸሪዓ ፍርድ ቤት በኩል ሸሪዓ ፍርድ ቤት ይስተካከል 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 ሲባል ነበረ። አይ እናንተ ባታነሱትም መነሳት ያለበት ጥያቄ ነበረ። ትልቅ ስራ ነው የተሰራ። ሸሪዓ ፍርድ ቤታችን ሰፊ ዘገባ ነው ያለው። አሳጥሬ ግን መጅልሱ ሸሪዓ ፍርድ ቤት ላይ ቀጥታ የመጅልሱ ፕሬዝዳንት፣ ጠቅላይ ፍርድ ቤት ፕሬዝዳንት ጋራ ግንኙነት አድርጎ በቢሮአቸው የሸሪዓ ፍርድ ቤታችን ያለበት ሁኔታ እንዲሻሻል፣ የሌለው ደግሞ እንዲሰራ ተደርጎ ኮሚቴ በሁለቱም አዋቅረን ከመጅልስና ከጠቅላይ ፍርድ ቤት፣ መደበኛ ጠቅላይ ፍርድ ቤት ከሁለቱ የተወጣጣ ራሱን የቻለ ኮሚቴ አዋቅረን፣ ባለሙያ አዋቅረን ይሄ በደንብ እየተሰራበት የሚገኝና ውጤቱን በቅርብ ጊዜ የምንጠባበቅ ይሆናል። ጠቅላይ ሸሪዓ ፍርድ ቤታችን እስከ ዛሬ እኛ የለንም። ጠቅላይ ፍርድ ቤት ተብሎ የተቀመጠው አዲስ አበባን የሚወክል ነው። ሁሉም ክልሎች የራሳቸው ጠቅላይ ሸሪዓ ፍርድ ቤት አላቸው። ግን ሰበር የለንም። ጠቅላይ ሸሪዓ ፍርድ ቤት ሰበር የለንም። እኛ ይግባኝ ሰሚ የለም። ሁሉም ክልሎች እዛው ነው የሚያልቀው። ይሄ እስከ መቼ ነው መቀጠል የለበትም በሚል እንደው የአሁኑ መጅልስ እንዴት አርግቶ ይሄ ተደብቆ የቆየውን ጥያቄ ዛሬ ከፈተብን ብሎ በጣም በተደነቀ መልኩ ጠቅላይ ፍርድ ቤቱ ተቀብሎን በቀና መልክ ኢንሻ አላሁ ተዓላ ሸሪዓ ፍርድ ቤታችን በአማራ መልክ እንዲደራጅና የተደራጀውም ደግሞ መብቱም ክብሩም ተጠብቆለት ሸሪዓ ፍርድ ቤት እንዲመስል እየሰራን እንገኛለን። የተሾሙትን ብቻ አይደለም እያወራን ያለ ነው። ኢንሻአላህ የተሾሙት የበፊቱ ሲጠናከሩ ነው በኋላ የተሾሙት የሚጠናከሩና እዚህ ላይ በደንብ እየሰራን እንገኛለን ለማለት ያህል ነውና ህዝባችን ይሄንን ተገንዝቦ ኢንሻአላሁ ተዓላ ዱዓ እያደረገ ክፍተቶቻችንም ደግሞ ክፍተት የለንም ብለን በፍጹም ተናግረን አናቅም። ሰው ልጅ ነውና ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ አተዋቡነ ይላል ነቢያችን ሰለላሁ ዐለይሂ ወሰለም። በተቻለ መጠን እየተጋገዝን እንድንሰራ አደራ ለማለት ወዳለሁ። ወንድሞቻችን ጋዜጠኞች ሁላችሁም በጣም በምስጋና ነው የምናስተናግዳችሁ። አላህ ስጥልን፣ አላህ አክብርልን። ይህም መልእክታችን በጥሩ ሁኔታ ወደ ህዝቦቻችን እንድታደርሱ በዚህ አጋጣሚ አደራ ለማለት ወዳለሁ። ሀገራችን አላህ ይጠብቅልን፣ ሰላማችን አላህ ይጠብቅልን፣ ልማታችን አላህ ያሳድግልን። ሁላችንም ወደ ሰላም፣ ወደ አንድነት፣ ወደ ፍቅር፣ ወደ መስማማት፣ ወደ አብሮነት እንድንመጣ አደራ ለማለት ወዳለሁ ኢንሻአላሁ ተዓላ። አንድ ጥያቄ አሁን አስታወስኩኝ። ሃይማኖት ጉዳይ፣ ሃይማኖት ተቋማት የሚለው ቅርታ በጣም እየሰራንበት ነው። በአጭሩ ኢትዮጵያ እስልምና ጉዳይ ጠቅላይ ምክር ቤት በስራ አስፈጻሚ አማካይነት ባደረገው ስብሰባ አማካይነት አምስት አባላት ያሉበትን ይሄንን የኔ ስራ ነው ብሎ የሚሄዱበትን አባላት መርጦ እነኚህም ደግሞ ስራቸውን ጀምሮ እየሄዱበት ነው። ውጤቱን አብረን እንጠብቃለን ኢንሻአላህ። ሰላሙ አለይኩም።